እግዚአብሔር ከእናንተ ጋር አለ። አትፍሩ፣ አትደንግጡ፣ አትጨነቁ። የሆነ ነገር የለም፣ ችግር የለም። ያልፋል ያለህበት፣ ያልፋል ያለሽበት እህቴ፣ የሆነ ትግል ውስጥ የሆነ ፈተና ውስጥ ነው ያለው ወንድሜ፣ አትጨነቅ። በዚህ ውስጥ እግዚአብሔር ለዚህ ነው እኮ ዳዊት በሞት ጥላ መካከል እንኳን ባልፍ አንተ ከኔ ጋር ነህ። ክፉ እግዚአብሔር ከአንተ ጋር ከሆነ አትጨነቅ። ሀብት እግዚአብሔር ማይነጥፍ ማያልፍ ሁሉ ያልፋል። ዋና ሲለ እጃችሁን አንሱና ለእኔ ዋና እግዚአብሔር ነው በሉ። ጩሁ ባካችሁ። ለሳኦል ዋናው ምንድን ነው ካላችሁኝ፣ ወንበሩ ነው። ለሳኦል ዋናው ገንዘብ ነው። ዋናው ክብር ነው፣ ዝና ነው። ለዚህ ነው በሰው ፊት አታዋርደኝ ብሏል ሰው። በሰው ፊት አታዋርደኝ። ወንድሞቼ፣ እግዚአብሔር ያዋረደውን ማንም ሰው ሊያከብረው አይችልም። እግዚአብሔር የጣለው ሰው ማንም ሊያነሳው አይችልም። እግዚአብሔር ግን አብሮት ያለ ሰው ውሃ ውስጥ እንደቆየ ድንጋይ እየከበደ ሄደ። ክብር ለእግዚአብሔር ይሁን። እግዚአብሔር ምሯችኋል፣ አግዟችኋል። ክብር ለእርሱ ይሁን። መጽሐፍ ቅዱስ ከያዛችሁ በሁለተኛ ሳሙኤል ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ቃል አብረን ከፍተን እናነባለን። ሁለተኛ ሳሙኤል ምዕራፍ 3 ቁጥር 1 ላይ እንደዚህ ብሎ ይናገራል። በሳኦል ቤትና በዳዊት ቤት መካከል ብዙ ዘመን ጦርነት ሆነ። የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ የሚሄድ ሆነ ይላል። ሁለተኛ ሳሙኤል ምዕራፍ 3 ቁጥር 1 ነው ያነበብኩት። ደግሜ ላንብበው። በሳኦል ቤትና በዳዊት ቤት መካከል ብዙ ዘመን ጦርነት ሆነ። የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ የሚሄድ ሆነ ይላል። ጌታ ይባርካችሁ። በሙዚቃ የተጫወቱትን የዘመረውን ጆይስን እግዚአብሔር አምላክ ዘመናችሁን ይባርክ። እንጸልይ። ጌታ ሆይ ተባረክ። ክብር በሰማይ በምድር ላንተ ይሁን። ይሄን ቀን ጎበዝ ሆኖ ያየ ሰው የለም። ይሄን ቀን ያየነው ባንተ ነው። ሁሉ ካንተ ባንተ ላንተ ነውና ለስምህ ክብር ይሁን። ወደቁ ስንባል አንስተህናል። ጠፉ ስንባል እንደገና አብዝተህናል። ለዚህ ቤት ምሕረት፣ ቸርነት፣ ደግነት አድርገሃል። በዚህ ውስጥ ባንተ ያልተረዳ ሰው የለም። ሁላችንም የአንተ ጥገኞች ነን። ለስምህ ክብር ይሁን። ይቺን ሰዓት እንኳን ያየነው ከቤት ወጥተን ያንተን ቃል የመስማት በፊት የመዘመር ይህን ዕድል የሰጠህን ከሰማይ በምድር ላንተ ክብር ይሁንልህ። እግዚአብሔር ሆይ ደግሞ በዚህ ሰዓት ያንተን ቃል እንካፈላለን። ቃልህን ባርክልን። መጽሐፍትን ያስተውሉ ዘንድ አይምሯቸውን ከፈተ እንደሚል የኔና የሕዝብ አይምሮ ለቃልህ ይከፈት። እግዚአብሔር አምላክ ሆይ ለሚሰማውም ለሚናገረውም ጸጋ ስጠን። ሰው ሳይሆን አንተ ተናገረን። የሰማይ አምላክ እግዚአብሔር በዚህ ቤት ትይዩ አሁንም ሰማያት ይከፈቱ። በተለያየ ሁኔታ ለመጣች ነፍስ የነፃነት ቅባት ዘይት የኢየሱስ መንፈስና ክብር በመካከላችን በኃይል ይፍሰስ። በዚህ ቀን የሚሰራ አውሬ ጨለማ ጉልበት በኢየሱስ ደም የተሰበረ ይሁን። በሐዘን በተስፋ መቁረጥ በልዩ ልዩ የሚቋቋመን ሌዋታን ጠማማ አውሬ በኢየሱስ ክርስቶስ ስም ስራው ይፍረስ። ፊትህ በላያችን ይብራ። እንወድሃለን በኢየሱስ ስም አሜን። በሳኦል ቤት በዳዊት ቤት ረዥም ዘመን ጦርነት ሆነ ይላል። ይሄ ጦርነት የ10 ዓመት፣ የ1 ዓመት፣ የ2 ዓመት ጦርነት ሳይሆን የረዥም ዘመን ጦርነት ነው። ሁለቱም ከያዕቆብ የተገኙ ናቸው። ሳኦል ከቢንያም ነው። ይሄ ደግሞ ዳዊት እንደምታውቁት ከይሁዳ የተገኘ ነው። ሁለቱም ከአንድ አብራክ የወጡ family ዎች ናቸው። እና የሳኦል የመጀመሪያ ንግስና የእግዚአብሔር ፍጹም ምርጫ ነው ብዬ አላስብም። እኔ ነኝ የምለው። ምክንያቱም በአንደኛ ሳሙኤል ምዕራፍ 8 ትዝ ይላችሁ ከሆነ ሳሙኤል በጣም በንጽህና በቅንነት እግዚአብሔርን በመፍራት ያገለገለ ሰው ነው። የእግዚአብሔር ቃልን ብቻ ሳይሆን በጣም humble ትሁት የሆነ ሰው ነው። ግን ልጆቹ በሱ መንገድ ስላልሄዱ የእስራኤል ሽማግሌዎች ተሰብስበው መጡና ልጆች በአንተ መንገድ አልሄዱም፣ ስለዚህ ከፊታችን የሚሄድ እንደ አሕዛብ ንጉስ በፊታችን የሚንጎባለል ወይም ደግሞ ስንጠይቀው ስንጮህ የሚሰማን አንድ ንጉስ አምጣ ብለው ጠየቁት። ያን ሰዓት ሳሙኤል አለቀሰ የሚል ቃል ታገኛላችሁ። እግዚአብሔር መጣና አንተን ሳይሆን የናቁት እኔን ነው የናቁት አሉ። የኔን administration የኔን አስተዳደር ንቀዋል። ስለዚህ የሚፈልጉትን አድርግላቸው የሚል ቃል ታገኛላችሁ። እናንተ አንብቡት አንደኛ ሳሙኤል ምዕራፍ 8። ስለዚህ ሳሙኤል በጣም ያለቅስ ነበር። አታልቅስ አለው። ስለዚህ የህዝቡ ምርጫ ከሆነ እኔ አመጣለሁ ንጉስ፣ ሴት ልጆቻችሁን ሽቶ ቀማሚ ያደርጋል፣ ወንድ ልጆቻችሁን ጦረኛ፣ በጣም warrior ያደርጋል። ያን ሰዓት ብትጮሁ እኔ አልሰማችሁም። ስለዚህ የሚፈልጉትን አድርግለት ይላል። እግዚአብሔር ከፍላጎታችን ይጠብቀን። አጠገባችሁ እግዚአብሔር ከራስ ፍላጎት እግዚአብሔር ይጠብቅህ በሉት። ስለ ንዝነዛ የሚሰጥበት ጊዜ አለ። እግዚአብሔር ደግሞም በራሱ ፍቃድ እግዚአብሔር የሚያደርግበት ጊዜ አለ። ስለዚህ ይህ ሰው ድንገት እንግዲህ እሱ ሰውየው የመሪነት ability ወይም ደግሞ የመሪነት ጸጋ ሳይሆን ሰውየው ግብርና መርህ የሚተዳደር ሰው፣ የገበሬ ጭንቅላት ነው ያለው። እንደ ገበሬ ነው የሚያስበው። የገበሬ ማህበረሰብ ልጅ ነው። ግብርና መርህን የሚከተል ሰው ነው። የ kingdom የመንግስት ጭንቅላት ኖሮ ሳይሆን ድንገት የመጣ ሰው ነው። ይሄ ሰው አወዛጋቢ ሰው ነው። ሲመጣም ታውቃላችሁ ምንም ያደረገው ነገር የለም። በህይወት ውስጥ በጣም የሚያሳዝኑ ትልቅ ነገሮች አድርገዋል እና ሲመጣ ድንገት ነው እንግዲህ አህያ ፍለጋ እየሄደ እያለ ነው እና ተጠርቶ ተነገረው። ዘይት ፈሰሰበት እና ዘይት ፈሰሰበት። ያገለገለውም እንደምታውቁት ከ2 ዓመት በላይ ሊሄድ አልቻለም። አንደኛ ውስጡ መሪ ሳይሆን አማራሪ ነው። መሪነት ጥሪ እንጂ ጥረት አይደለም። መሪነት በትምህርት አናመጣውም። መጀመሪያ መሪነት ከውስጥ የሚወጣ ነገር ጥሪ ነው። ለምሳሌ ኤርሚያስን ከእናት ማህፀን ሳትወጣ ለራሴ ነብይ አድርጌ ቀድሻለሁ። እግዚአብሔር ሰዎችን ውስጣቸው ይፈጥራል እና ውስጡ የለም፣ ግን ድንገት መጣ፣ ዘይት ፈሰሰበት። ሩቅም አልሄደም፣ ሩቅም አልሄደም። ታውቃላችሁ፣ ባህሪው arrogant ነው፣ rigid ነው፣ humble አይደለም። እግዚአብሔርን የሚፈልግበት ጊዜ ብዙም አልነበረም። ዳዊት አይታችሁ ከሆነ እግዚአብሔርን ወንበር ላይ ስታስቀምጡት በሳኦል ዘመን አልፈለግነውም ብሎ proper ሰጥቶ እግዚአብሔር ይፈልጋል። ይሄኛው ደግሞ መንግስቱን ነው የሚያስከብረው። አንድ ነገር እንድታስተውሉ እፈልጋለሁ። ከራሳችን ምኞት እግዚአብሔር ይጠብቀን። ጮክ በሉ አሜን በሉ። ማለት ከራሳችን ፍላጎት፣ ምክንያቱም በሰው ልብ ውስጥ ብዙ ሐሳብ አለ። የእግዚአብሔር ሐሳብ እሱ ይጸናል ይላል። በሰው ልብ ውስጥ ብዙ ፍላጎት አለ። ከምኞቴ፣ ከሐሳቤ፣ ከራሴ መንገድ አድነኝ ይላል። ስለዚህ ይሄ ሰው መጣ፣ ብዙም አልቆየም። ታውቃላችሁ፣ ለእስራኤል ቤት የደስታ ምክንያት ሳይሆን የሐዘን ምክንያት ነው የሆነው። በዚህ ሰዎች መካከል፣ በዚህ ሰውዬ መካከል ውስጥ እንደምታውቁት የመጨረሻው መጽሐፍ አማሌቅን አጥፋ ሲባል ፈጽሞ ሊያጠፋም አልቻለም። እሱ ብቻ ሳይሆን ጠብቅ ተብሎ መጠበቅ አልቻለም። ስለዚህ መጽሐፍ እንደሚነግረን ካንተ ለሚሻል ለጎረቤት ሰጠው ተባለ። ያን ሰው ዳዊት መጣ። ታውቃላችሁ፣ 40 ቀን ሙሉ ያ ብረታ ብረት የሆነው ጎልያድ ይጮሃል። እላዩ ላይ ከጀርባው የሚያስፈራ፣ የሚያስደነግጥ፣ የእግዚአብሔርን ሕዝብ የሚያስፈራራ ነበረበት ጎልያድ ታውቃላችሁ። ስለዚህ ታሪኩ ስለምታውቁት ሄደ ወንድሞችን አይተና ሲባል ዳዊት እንደምታውቁት ምንድን ነው ብሎ ጠየቀ። ምንድን ነው ይሄ የሆነው ነገር አለ። ምክንያቱም የነበረው 40 ቀን ሙሉ የደስታ ቀን ሳይሆን የሐዘን ቀን ነበር። ወንበሩን ይዟል ሳኦል፣ ክብር ርቆታል። ወንበር አለው፣ የእግዚአብሔር ቅባትና ሞገስ ከሱ ጋር አልነበረም። ያን ሰዓት ማስታወቂያ አውጥቷል። ታውቃላችሁ፣ ማን ነው ሳኦል እና ከግብር ነፃ አወጣለሁ፣ ይሄን ሰው ለሚጥልልኝ ልጄን እድራለሁ ብሎ ማስታወቂያ ሰራ። ምንድን ነው? ቤተ መንግስቱ አለ፣ እግዚአብሔር ግን የለም። አንዳንድ ጊዜ ከፍላጎታችን ከተደበቀ ምኞታችን አምላክ ይጠብቅ። እጃችሁን ቀኝ እጃችሁን ጌታ ሆይ በሉ፣ ከራሴ ፍላጎት ከራሴ ምኞት አድነኝ፣ አንተ ምራኝ በሉት። Yes፣ ፍጻሜያችን የሚያቅሱ ስለሆነ ማለት ነው። ይህ ሰው ቤተ መንግስቱን ይዟል፣ የእግዚአብሔር ክብር ግን የለውም። ወታደሮች አሉ፣ እግዚአብሔር የለም። System ኡ አለ፣ ኔትወርኩ አለ፣ ተዘርግቷል፣ ግን አምላክ አልነበረም። ለምን? ከእግዚአብሔር መንገድ ወጣ፣ ከእግዚአብሔር አጀንዳ ወጣ። ያን ሰዓት ጎልያድ ብቅ አለ። ሁልጊዜ የቤተ ክርስቲያን ሀብት፣ የቅዱሳን ሀብት የእግዚአብሔር presence። ጮክ በሉ አሜን በሉ። ጮክ በሉ አሜን በሉ እንጂ ያለን material፣ ያለን ትምህርት፣ ያለን ጭንቅላት ሳይሆን አምላክ ከኛ ጋር፣ አምላክ አይጥፋብን። ጮክ በሉ አሜን በሉ። ስትፈልጉት አይጥፋባችሁ፣ ስታስቡት። ስለዚህ ቤተ መንግስት ውስጥ አለ የለም እግዚአብሔር system ኡን ያለው ማስታወቂያ ወጥቶ ያን ሰዓት እንግዲህ ዳዊት መጥቷል። ታውቃላችሁ አየር ላይ ያለው የሐዘን መንፈስ ነው። ሁሉ ፈርቷል። እግዚአብሔር ከእርሱ ጋር የነበረ ሕዝብ መካከል ውስጥ ፈርቶ በየጫካው በየዱሩ በነበረ ጊዜ ያን ሰዓት ጎልያድ እየጮኸ እያለ ዳዊት መጥቶ ምንም አያቆያችሁም፣ በዚሁ አልናገራችሁም፣ በአንድ ጠጠር ነው ጥሎ ያን ሰዓት ግንባሩን ቀረቀረበት፣ አንገቱን ቆርጦ አሳየው። አንድ ነገር ግን ዳዊት ውስጥ አይቻለሁ። የማነህ ልጅ ሲባል የባሪያ የእሴይ ልጅ ነኝ። ጎልያድን ጥሎ humble ነበር። እግዚአብሔር በትህትና መንፈስ ይባርካችሁ። ጮክ በሉ አሜን በሉ። ስለዚህ ይሄ ሰው እንግዲህ የኢየሩሳሌም ቆነጃጅቶች መጥተዋል። እልፍ ገዳይ ተባለ ለዳዊት፣ ደግሞ ሺህ ገዳይ ተባለ እና በውስጡ የቅንዓት መንፈስ ገባበት። ያን ጊዜ በሁለቱ መካከል ጦርነት ተፈጠረ። ኃይለኛ የቅንዓት መንፈስ ተፈጠረ። ኃይለኛ fight ተጀመረ።
ለምን ይሄ ሰው ድል አገኘ እንኳን ተነሳልኝ የሚል ሳይሆን የቅንዓት መንፈስ። ወንድሞቼ፣ ቅንዓት የፈለጋችሁት መንፈሳዊ level ላይ ብትደርሱ አታመልጡትም። የቅንዓት መድኃኒቱ አንድ ነው። እሰይ ሰው ሲሳካለት እሰይ፣ አጠገቡ ይሳካልህ በሉት። ድገሙት፣ እግዚአብሔር ነገር ያከናውንልህ በሉት። አዎ እንጂ የፈለጋችሁት፣ ምክንያቱም መጽሐፍ ብሎ ይነግራል፣ የአባቶች አለቆች ቀንተውበት ይላል። ዮሴፍ ቀንተውበታል ወንድሞቹ። ቅንዓት ይመጣል። የሆነ ሰው ከኛ ይሻላል፣ ሲሳካለት እንዴት እናርግ? ደስ ከሚለው ጋር ሲሳካ ሲሆን፣ ሲያገቡ፣ ሲወልዱ፣ ሲሰብኩ፣ እግዚአብሔር በስጋ በነፍስ በመንፈስ ሲባርካቸው እልል የሚል መንፈስ ከሌለን የፈለጋችሁት መንፈሳዊ ደረጃ ድረሱ፣ ያንኳኳል ይልሃል። እልል ካልክ ይለቅሃል። ካልክ ወደ ውስጥ ብርድ ይዘሃል፣ ግፊት፣ ፊት የመጥቆርና የማንቀጥቀጥ ነገር ያመጣል። እግዚአብሔር ከቅናት ይጠብቀን። ጮክ በሉ አሜን በሉ። አላረገውም እንዳትሉ ያንኳኳል ይልሃል። እሳይ ካልሽ ትክክል። በነገራችን ላይ እውነተኛ ጓደኞቻችሁ ማን ናቸው ካላችሁ ሲሳካላችሁ እልል ያሉ ሰዎች ጓደኞቻችሁ ናቸው። የሰርጋችሁ ዕለት የተሳካላችሁ ዕለት ሃሎ እሳይ ካለ ትክክለኛ ጓደኛ እሱ ነው። ፍሬን ከያዘ ግን መቀጠል አትችልም፣ ይገልሃል። የፈለጋችሁት መንፈሳዊ ደረጃ ላይ ደረሱ ይመጣል። ዮሴፍ ላይ ታውቃላችሁ ታሪኩን። የአባቶች አለቆች ቀንተው ዮሴፍን ሸጡት የሚል ቃል ታገኛላችሁ። Father ከሱ ይበልጣሉ። በአስተሳሰብ፣ በአመለካከት፣ በ experience በብዙ የሚበልጡ ሰዎች ናቸው። ግን መጣባቸው ቀኑ። ጨርቁን ቆራርጠው ምናምን ከባድ ነው። ቅናት ክፉ ነው። ውስጥ ነው የሚፈሰው እና ማየት አትፈልጉም፣ ትጠሉታላችሁ። ግን መልቀቂያው መንገድ አንድ ነው። ደስ ከሚለው ጋር ደስ ይበል። ጤንነት ነው። ደስታ ምን ይፈጥራል ብዬ አንድ ዶክተር ጠየቅኩት። እንደ ዘይት ይፈሳል አለኝ። ታዲያ ለምን እቃጠላለሁ አልኩ። ሲሳካ ማለት ነው ዘይት ይፈሳል አለኝ። ጌታ ይክበር። እግዚአብሔር በደስታ ዘይት ይቀባችሁ። ልመርቃችሁ። የደስታ ቅባት ላያችሁ ላይ ይፍሰስ። በኢየሱስ ክርስቶስ ስም ስልጣን የደስታ ቅባት በላያችሁ ላይ ይፍሰስ። ስለዚህ ይሄ ሰው ቀና፣ ረዥም ዘመን ጦርነቱን የሚነግረን ይሄ ነው። ቅንዓት ገባበት፣ ያሳድደው ጀመር። ስንት ቀን? ለረዥም ዘመን አበባ ሊሰጠው አይደለም፣ ሁል ጊዜ ሊገለው ይፈልግ ነበር። እግዚአብሔር ግን አንድም ቀን አሳልፎ። ቅንዓት ክፉ ነው። ቅንዓት በጣም አደጋ። እኛ ሀገር ያለው ምንድን ነው ካላችሁኝ፣ አንዱ የደብተራ ድግምት መንፈስ አለ። የቅንዓት ጠንቆላ ድግምቱ ሟርቱ እንዴት ከኔ የተሻለ ቢዝነስ ውስጥ አገልግሎት ውስጥ ብዙ ነገሮች አሉና እግዚአብሔር በደስታ ዘይት ውስጣችን ይሙላው። ሁልጊዜ ያሳድደው ነበር። ስለዚህ የዚህ ሰው መጨረሻ ታውቃላችሁ። የዚህ ሳኦል መጨረሻ በጣም የሚያሳዝን የሚያሳፍር ህይወት፣ የሱ በጣም አደገኛ ህይወት ውስጥ ነው የተደመደመው። ግን መጽሐፍ ቅዱስ ብሎ ይነግረናል። በዚህ ሁኔታ ውስጥ ሆነው ግን መጽሐፍ ብሎ ይነግረናል በዳዊት ቤትና በሳኦል ዘመን ረዥም ዘመን ጦርነት ሆነ። ረዥም ዘመን የማያቋርጥ ጦርነት ሆነ። የዳዊት ቤት እየበረታ የሳኦል ቤት። ዛሬ አንድ ነው መልእክቴ ለዚህ ቤት፣ እየበረታችሁ ትሄዳላችሁ። ልመርቃችሁ፣ የምትበረቱበት ዓመት ያድርግላችሁ። ይህ ዓመት 2017፣ ይህ ዘመን፣ ይህ ዓመት በጸሎት፣ በቢዝነስ፣ በትጋት የምትበረቱበት ዓመት ያድርግላችሁ። ለምንድነው ዳዊት የበረታው ብዬ ሳስብ ቁጭ ብዬ እንደዚህ ነው ልምዴ። እንግዲህ ዳዊት ለምንድን ነው ብርቱ የሆነው? ለምንድን ነው hero የሆነው? ያ ቤተ መንግስቱ ይዟል፣ ወታደሮች አሉት፣ system ኡ ተዘርግቷል። ዳዊት ለምንድን ነው hero የሆነው፣ ገዢ የሆነው ብዬ ሳስብ አንዱ ያጠናሁት እግዚአብሔር ከዳዊት ጋር፣ አጠገባችሁ እግዚአብሔር ካንተ ጋር ይሁን በሉት። አንደኛ ሳሙኤል ምዕራፍ 8 እግዚአብሔር ከዳዊት ጋር ነበረ፣ በሚሄድበት ስፍራ ሁሉ ድልን ሰጠ። በምድር ላይ የማይቻል ሰው ማን ነው ካላችሁ፣ ሰው ያለው ሳይሆን እግዚአብሔር ያለው። አጠገባችሁ እግዚአብሔር ካለ ታሸንፋለህ ብሉት። አብሮት ምድረ በዳ ውስጥ ነው ያለው፣ ጫካ ነው ያለው፣ የሰው እጅ ያህል አምላክ ግን ከዳዊት ጋር አምላክ። እዛ ነው ሳኦል አይቶ ፈራው ይላል። ታንኩን አይደለም፣ ጦሩን አይደለም። ምንድነው የሚያስፈራው? ፊቱ ስለሚቆጣ አይደለም። የሰው እጅ ያህል ግን አምላክ። እስቲ አምላክ በሉ ባካችሁ። አምላክ ከእሱ ጋር ነው። እግዚአብሔር ከእርሱ ጋር የሆነ ሰው ማንም ሊቋቋመው አይችልም። የፈለገ group ቢፈጠር፣ የፈለገ ክፋት ቢጎነጎን፣ ይሄን ሰው ለማጥፋት ያልሞከሩት ነገር የለም።
ታውቃላችሁ፣ ሜሮብን ለመዳር ሄደ ሸለፈት ቆርጠና ሁሉ ተብሏል። ዳዊትን እሱ ቆርጦ መጣ፣ አቅም ቀን ስለነበረ። ለምን ስትሉ የፍልስጤም እጅ በዳዊት ላይ እንዲከብድ ተንኮል አለው፣ ግን እግዚአብሔር አብሮታል። አጠገባችሁ እግዚአብሔር ካንተ ጋር አለ በሉት። ማንም አይችልህም በሉት ባካችሁ። የማይቻል ሰው፣ ረጅም የሚሄድ ሰው፣ የምንበረታበት ኃይላችን፣ ብርታታችን፣ ሞገሳችን፣ ክብራችን እግዚአብሔር ከኛ ጋር ከሆነ ማን አለ ወይ? እግዚአብሔር ቤታችን ውስጥ ስንጸልይ አለ ወይ? ስንነግድ አለ ወይ? እሱ ዋና ነው። ስናገለግል አለ ወይ? ትዳራችን ውስጥ እግዚአብሔር አለ ወይ? ምንድን ነው የሚጨንቀን እኛን? እንትን አለ እንትን አለ አለ። ዋናው ክብር ለሱ ይሁን። ጮክ በሉና አሜን በሉ። ዳዊት ጫካ ነው ያለው፣ ምድረ በዳ ውስጥ ነው ያለው። እግዚአብሔር ግን ከዳዊት ጋር ነበር። እናንተ ቤት እግዚአብሔር ካለ ማንም አይችላችሁ። አትጨነቁ። ማንም ይሄ ጠዋትና ማታ በፊቱ መውደቅ የጀመርክለት ከአይሁድ ወገን ከሆነ ፈጽመ ትወድቃለህ እንጂ አታሸንፍም። እግዚአብሔር አብሮት የሆነ ሰው አትችሉት። እንገራችሁ ስትጸልዩ እንደ እንባው ይመጣል። ስታለቅሱ፣ ስታነቡ ትነካላችሁ። ልጆቻችሁ ላይ እግዚአብሔር አለ። ትዳራችሁ እግዚአብሔር አለ። ዋናው እሱ ነው። ሩቅ የሚያገለግሉ ሩቅ የሚቆዩ ሰዎች በህይወታቸው ረዥም ዘመን መኖር የሚችሉ ሰዎች ማን ናቸው ካላችሁ እግዚአብሔር ከእርሱ ጋር። አሜን በሉ። እግዚአብሔር ማለት እንደ መቅረዝ የሚበራ የሚታይ ነው። ሚስቶች ላይ ይታያል፣ ልጆች ላይ፣ ቢዝነስ ውስጥ ታዩታላችሁ። ውስጣችሁ ሰላም ይሞላል። ሁሉ ጭንቅ መከራ እያወራ አንተው ሰላም አለ፣ አንተው ጸጥታ አለ፣ አንተውስ ሞገስ አለ። ዳዊት ለምንድን ነው ታዲያ እያሸነፈ የመጣው ብዬ ሳስብ እግዚአብሔር እዚህ ቤት እግዚአብሔር አለ። አጨብጭቡለት ለጌታ። እግዚአብሔር ከእናንተ ጋር አለ። አትፍሩ፣ አትደንግጡ፣ አትጨነቁ። የሆነ ነገር የለም፣ ችግር የለም። ያልፋል ያለህበት፣ ያልፋል ያለሽበት እህቴ። የሆነ ትግል ውስጥ የሆነ ፈተና ውስጥ ነው ያለው ወንድሜ፣ አትጨነቅ። በዚህ ውስጥ እግዚአብሔር ካለ። ለዚህ ነው እኮ ዳዊት በሞት ጥላ መካከል እንኳን ባልፍ አንተ ከኔ ጋር ነህ ክፉን። እግዚአብሔር ከአንተ ጋር ከሆነ አትጨነቅ። ሀብት እግዚአብሔር ነው። ማይነጥፍ ማያልፍ፣ ሁሉ ያልፋል። ዋና እግዚአብሔር። ስለ እጃችሁን አንሱና ለእኔ ዋና እግዚአብሔር ነው በሉ። ጩሁ ባካችሁ። ለሳኦል ዋናው ምንድን ነው ካላችሁኝ፣ ወንበሩ ነው። ለሳኦል ዋናው ገንዘብ ነው። ዋናው ክብር ነው፣ ዝና ነው። ለዚህ ነው በሰው ፊት አታዋርደኝ ብሏል ሳኦል። በሰው ፊት አታዋርደኝ። ወንድሞቼ እግዚአብሔር ያዋረደውን ማንም ሰው ሊያከብረው አይችልም። እግዚአብሔር የጣለው ሰው ማንም ሊያነሳው አይችልም። እግዚአብሔር ግን አብሮት ያለ ሰው ውሃ ውስጥ እንደቆየ ድንጋይ እየከበደ ይሄዳል። ኮቴያችሁ ይከብዳል። ለዛ ነው ዮሴፍ ሰው አገር ተቀምጦ እስር ቤት ይግባ፣ እግዚአብሔር ከዮሴፍ ጋር ነበር። የትኛውም ውስጥ አለ ወይ? ይነካሃል ወይ? ይነዝርሃል ወይ? ያስለቅስሃል ወይ? ስትዘምር በጣም ደስ ይልሃል ወይ? መከራ ውስጥ ከሆንክም ይሄ ጊዜ ያልፋል። እኔ መልእክት አለኝ። ያላችሁበት ሁኔታ ያልፋል። አጠገባችሁ ያለህበት አሁን ያልፋል በሉት ባካችሁ። አልፏል። ዳዊት አሳልፏል። Yes ተሳክቶለታል። በጣም ለምን እግዚአብሔር እኔ ሰው ቤት ገብቼ ጌታ ምስክር ትልልቅ ቴሌቪዥን አለ የሚደንቀኝ አለ ወይ presence ነው የምለው። መቶ ኢንች ምናምን አይደንቀኝ፣ መቶ ምናምን እኔ አይደንቀኝ። እኔ የሚደንቀኝ ሻኩራው ሳይ church ስመጣ የምፈልገው እሱ ነው። ይሄ ጩኸቱ ካካታው አለው ፕሮዝማ ካባ ካለ በቃ አለቀ እንጂ እኔ ሰው ቤት ገብቼ አሪፍ ምግብ እኔ አይደንቀኝ። እኔ የሚደንቀኝ አንድ ነው፣ አለ ወይ ቅባቱ ነው። አጠገባቸው አለ ወይ መንፈስ ቅዱስ ብሉት ባካ እሱ ነው እንጂ የሚደንቀኝ እኔ ምግብ ምናምን የሚደንቀኝ የለም። በነገራችን እኔ ምንም አይደንቀኝ። እኔ የሚደንቀኝ አንድ ነው። የሚያስቀና ማን ነው ካላችሁ አብሮት እግዚአብሔር ያለ ሰው እሱ ነው ሀብት። ለዛ እኮ ነው ዳዊት ሲወድቅ ኃጢአት ሰርቶ በፊትህ አትጣለኝ አለም ያለው፣ ቅዱስ መንፈስህን ከኔ አትጣለኝ። አይቷል። ሲወድቅ ሳኦል ሲጣል ሲያብድ ሲለፈልፍ እብድ ሆኖ ሲያሳድድ አይቷል። እግዚአብሔር የራቀው ሰው ነጭ ነው። ሐሳቡ ነጭ ነው። ንግግሩ ነጭ ነው። እንደ ጭንቁር ይባላል። በቃ በጣም ከባድ። አንድ ነገር ልምከራችሁ፣ እግዚአብሔር ምስክሬ ነው። መንፈስ ቅዱስ ያለኝ ከቤታችሁ እግዚአብሔር አይጥፋ። ጮክ በሉ አሜን በሉ። ጓዳችሁ ውስጥ፣ ልጆቻችሁ ውስጥ፣ ትዳራችሁ ውስጥ፣ ቢዝነሳችሁ ውስጥ፣ በቤተ ክርስቲያናችሁ ዋና እሱ ነው ሀብት። ክብር ለሱ። ኢየሱስ ጌታ ነው። ታውቃላችሁ፣ ወደ ጌታ ቤት ስንመጣ በቃ የምንጸልየው ብዙዎቻችን ብዙ አልነበርንም፣ ግን ብዙ መዝሙሮች ነበሩ። ለእኔስ ማረፊያ የጌታ የዘላለም መኖሪያ እሱ ነበር። ስለዚህ ዛሬም የኛ ሀብት የሚታየው ሳይሆን ዋናው እግዚአብሔር። እኔ መልእክት አለኝ። ይህ ጊዜ ያልፋል። ጮክ በሉና አሜን በሉ። ስለዚህ ያሸነፈበት ዳዊት ብርቱ የሆነበት እየበረታ ሄደ። ለምን? እግዚአብሔር። ሁለተኛ እዚህ መጽሐፍ ውስጥ ያስተዋልኩት የይቅርታ የምህረት ልብ ነበር። አጠገባቸው የይቅርታና የምህረት ልብ ይኑርህ በሉት። ሁለተኛ ሳሙኤል ምዕራፍ 9 ታውቃላችሁ፣ ሰራተኛ የጣለችው ሴት። ብዙ ሰው መለወጥ ይፈልጋል፣ ማደግ፣ በጣም ትልልቅ ሰው መሆን ይፈልጋል። ግን ውስጡ እንደ ድሮ ቆጣሪ ቂም ከያዘ ይላል ይላል፣ ትሞታለህ። ልቀቅ በሉት፣ አጠገባቸው ልቀቅ በሉት፣ ልቀቅ፣ አትፍሱ፣ አይዟችሁ፣ ልቀቅ በሉት፣ አይዟችሁ። አንዳንድ ሰው በቴሌቪዥን ሰው ሲያይ ይጮሃል ይላል። ጥላቻ አለው፣ መራርነት አለው። ትልቅ ደግሞ መሆን ይፈልጋል። ለምንድን ነው የበረታው ዳዊት? Mercy ምህረት ነበረው። በጥላቻ የተሞላ አልነበረም። ሁለተኛ ሳሙኤል ምዕራፍ 9 ላይ ታውቃላችሁ፣ ከሳኦል ቤት ቸርነት አደርግለት ዘንድ ሰው አለ ወይ ብሎ ጠየቀ። ይሄ ሳኦል ቤት ምን ነው የሚፈልገው ለዳዊት? ጥፋቱን፣ ሞቱን፣ ጉድጓዱን ይቆፍራል። እሱ ግን የምህረት ልብ ነበር። በሕይወቶቻችሁ ውስጥ ትልቅ ቦታ መድረስ ትፈልጋላችሁ። ከውስጣችሁ መራርነትን አውጡ፣ ጥላቻን አውጡ። ትልልቅ ሰው ሞገስ የሚያሳጣን፣ አንገት የሚያስደፋን። እና ደግሜ ልንገራችሁ፣ አንድ ሐኪም ማቅ ጓደኛ ያለኝ church special doctor፣ እንዴት ነው ቂም ምን ያደርጋል ስለ ውስጥ ያጠቁራል አለኝ። የውስጥ ዕቃ ይሰብራል፣ የሆነ ክፉ ነገር ይፈሳል እንደ ሐሞት ብሎኛል። እኔ ታዲያ ለምን በጥላቻ አቃጠላለሁ? አንዳንድ ሰው አትለውጡትም፣ አትጨነቁ። የሚያስፈልገው አንድ ነው፣ ምህረት አድርጉ። በምህረት ብቻ ነው የማይለወጥ አለ። አንደኛ ቆሮንቶስ ብታስተምሩት፣ ገላትያ ብታስተምሩት፣ ኤፌሶን አትለውጡትም። ድቡልቡል ነው። ማትለው አትበል፣ ጨጓራ ይሰነጠቃል። አናት እንዳይፈነዳ ምህረት አድርግ። ሳኦል ልትቀይሩት አትችሉም። አንዳንድ ሰው character ኡ rigid ነው። ወርቅ አንጥረኛው እስክንድሮስ ከፋብኝ ይላል። ጳውሎስ እኮ ልትከፉበት ማትችሉ ሰው። አንዳንድ ሰው ክፋቱ ከባድ ነው። ታዲያ ምን ያስፈልጋል? መጸለይ፣ ምህረት መለመን፣ ከዛስ ከቻልክ ማረግ፣ አብላው፣ አጠጣው፣ ስጠው። ዳዊት በህይወቱ ውስጥ ያደረገው ይሄ ነው። ይሄ ቤተሰብ እሱን ለማጥፋት ይፈልጋል፣ ለመግደል ይፈልጋል። ሰው አለ ወይ አለ። አንድ ሜምፊቦስቴ የሚባል ሰው ሰራተኛ የጣለው በጦርነት ጊዜ ሽባ የነበረ ሰው። ለዚህ ቤተሰብ መልካም ያስባሉ። አዎ፣ ትልቅ መሆን ትፈልጋለህ? የምህረት ልብ ይኑር። እግዚአብሔር ያሰበው ጋር መድረስ ትፈልጋለህ? የሰው ህይወት ተሰርቶ አያልቅም። የዳዊት ህይወት የተሰራው በሳኦል ነው። አንዳንድ ሰው መሰሪያችን ነው። ለዛ ነው ዳዊት እኮ በስተርጅና የጻፈ ይመስለኛል፣ ስርዓትን እማር ዘንድ ያስጨነከኝ። አንዳንድ ሰው በፍጹም አትቀይሩትም፣ አትጨነቁ። የማይቀይሩ ሰዎች እኔ church ውስጥ ነው ተዘፍዝፌ ያደግኩት። ማትለውጡት ያጠናል ይላል ገላትያ ስታስ ዋ ይላል፣ አይለወጥም። ጋዝ ዘይት ብታፈስበት የማይለወጥ ሰው፣ ዘይቱ ብትቀጣው አይለወጥም። አትጨነቅ፣ ጊዜሽን አትፍጂ። ታዲያስ አብላው፣ አጠጣው፣ ስጠው፣ መልካም አርግ፣ ቸርነትን አርግ። በጣም እኔ ክፉ ሰዎች አውቃለሁ church ውስጥ ደግሞ ደግ ሰዎች አውቃለሁ። የክፉ ክፉ ይሄ በጌታ ነው በምን እስክትል ትጨነቃለህ። ጭንቅላትሽ እንዳይፈነዳ mercy ማድረግ። ሄደ መስዋዕትን ከማቅረብ በፊት፣ ለእግዚአብሔር መስዋዕት ከማቅረብ በፊት ሄደ ከባልንጀራ ጋር ታረቅ ስለሚል፣ ኪዳን ዝግ ስለሚሆን፣ ጸሎት ስለማይሰማ የምሕረት ልብ ከሌላችሁ አትችሉት። ስለዚህ ዳዊት በህይወት ውስጥ አንዱ ለምንድን ነው የበረታው ካላችሁ በህይወት ውስጥ የምህረት ልብ ነበር። አንዳንዴ የተጋጫቸው ሰዎች ተዋቸው፣ ልቀቋቸው። እናንተ መልካም አስባችኋል፣ አድርገህላቸው አድርገሽለት ክፉ ነው ያ ሰው። አዎ ነበሩ። በይሁዳ ራሱ ክፉ ነበር ታውቃላችሁ። አንዱ ክፉ ከኢየሱስ ጋር ሆኖ ሰው ክፉ ሆኗል። ገንዘብ ይወዳል፣ ከሰው ይልቅ ገንዘብ ይወዳል። ምክንያቱም ያለንበት የመጨረሻው ዘመን ነው። ገንዘብ የሚወዱ ክፉዎች፣ ውል የሚያፈርሱ፣ ቸልተኞች፣ ከእግዚአብሔር ክብር ይልቅ የራሳቸውን ክብር የሚወዱ ከባባድ ሰዎች የተፈጠሩ ነው። ስለዚህ የኛ ልብ ምን ይሁን ካላችሁ የሚሰሩትን አያውቁምና አጠገባችሁ ይቅርታ አድርግ በሉት፣ ይቅርታ አድርግ በሉት፣ የይቅርታ ልብ ይኑርህ በሉት። ተዋቸው። እኔ በጌታ ቤት እንግዲህ ወደ 27 28 ዓመት ቆይቻለሁ። አንዳንዱን ማሸነፈው በምህረት ነው። እግዚአብሔር የምህረት ልብ ይስጠን። ጮክ በልና አሜን በሉ። እዛ ሜምፔ በውስጥ የመጣ ታውቃላችሁ፣ ሲመጣ እኔን ውሻ እንዴት አሰብከኝ ይላል። ሽባ እኮ ነው ሰውየው። እኔን ውሻ፣ እኔ እኮ ውሻ ነኝ አለ። ና አለው። የአባት እርሻ አርስልሃለሁ አለው። ይሄ ያንተ ነው ውሰድ አለው። ከኔ ገበታ ትበላለህ። ይሄ ሊሆን የማይችል በፍጹም በጣም ከባድ ነው። ግን የእግዚአብሔር ጸጋ አዲስ ኪዳኑ ስላለን እግዚአብሔር ለሰው ጸጋ ይሰጣል። ልመርቃችሁ፣ የእግዚአብሔር ጸጋ ይግባባችሁ። ጸጋ ማንም እንዳይጎለው እንደሚል የጸጋ አቅም የጸጋ ኃይል በኢየሱስ ስም በውስጣችሁ ይፍሰስ። ዳዊት ብርቱ የሆነበት አንዱ፣ ኃይለኛ የሆነበት አንዱ የምህረት ልብ ነበረው። ከእርሻዬ ውሰድ አለው። ይሄ አባት ነው፣ ውሰድ፣ ገበታዬ ብላ። እንዴት እኔን ውሻ ታስባለህ? ግን ቃል ገብቶለት ነበር። በምድረ በዳ አባቴ እንደሚሞት ያውቃል፣ አንተ ንጉሥ ትሆናለህ አለው። ያን ቃል ስላሰበ እሱ ክፉ ቢሆንም ምህረት ነበር። እኛ ሀገር ቂም ከያዝን ደግሜ እነግራችኋለሁ፣ የድሮ ቆጣሪ ከያዘ አይለቅም። ባትዘምርለት ባታረግ ይሻላል። እግዚአብሔር አንድ ነገር ይፈልጋል። ከህይወት ምህረት ይበልጣል። አጨብጭቡለት ለጌታ። መልእክቴን እንዳትረሱ። እየበረታችሁ ትሄዳላችሁ። አጠገባችሁ እየበረታ ትሄዳለህ። እየበረታ በጸሎት እየበረታ፣ በቃሉ እየበረታ፣ አሜን በሉ። በቢዝነስ እየበረታ ከእግዚአብሔር ጋር ባለ ዳዊት hero የሆነው ጀግና የሆነው ለምንድን ነው ብዬ አንድ ቀን ተንበርክኬ ስጸልይ እግዚአብሔር በልብ ያስቀመጠው ቃል ለምን ነው ዳዊት የምህረት ልብ ኃይለኛ ብርቱ የሆነበት ብዬ ሳስብ አንዱ በህይወት ውስጥ የእግዚአብሔር ሸከና አብሮት ነበር። Presence ኡ ችግሩ ውስጥ ነው ያለው። በጣም ዋጋ እየከፈለ ነው በምድረ በዳ፣ አብሮት ግን እግዚአብሔር። አንዳንድ ኪሳችሁ ብር አይኖርም፣ እግዚአብሔር ካለ ያልፋል። ጮክ በሉ አሜን በሉ። አሁን ከዚህ ስንወጣ እኮ አንዳንዶቻችን ምንም ላይኖር ይችላል፣ ግን እግዚአብሔር አለ ወይ ያለሽበት ያልፋል። ሁለተኛ በህይወት ውስጥ የምህረት ልብ። ሶስተኛ ዳዊት ለምንድን ነው ብርቱ የሆነው ብዬ ሳስብ አንዱ ካጠናው ጥናት የተነሳበትን አይረሳም። አጠገባቸው የተነሳበትን አትርሳ በሉት። አንዳንዱ ሰው የደረሰበትን ነው የሚያወራው። አሁን የደረሰ እኔ ይላል። የደረሰልሽን አትርሽ። ካላስቸገርኳችሁ እንደው በጣም ከትልቅ ይቅርታ፣ የደረስክበትን አታውራ፣ የደረሰልን እግዚአብሔር አውራ በሉት። በቃ ብዙ አላቆያችሁም ከዚህ በኋላ። ለምንድን ነው ብዬ እየጣፍኩ ነው። አንድ ቀን ተንበርክኬ ነች የጣፍኳት፣ ልክ እነ ጆይስ መዝሙር እንደሚሰጣቸው። ለምንድን ነው ዳዊት እንደዚህ ብርቱ የሆነው ብዬ ሳስብ ትዝ ይላችሁ ከሆነ ቃል ኪዳን ታቦት በጠላት እጅ ወይም ደግሞ ትልልቅ ሰዎች ቤት ውስጥ ገብቶ ነበር። በዳዊት ቤት ውስጥ ያ ታቦት ተወርሶ ወይም ደግሞ ታቦቱ ጠፍቶ ነበር እና ጠፍቶ ያለ ቁጭ ብሎ ሲያስብ ለምንድን ነው propose ሰርተን ማናመጣው ብሎ ዳዊት ታቦቱን አመጡት። ያን ሰዓት ዳዊት በሙሉ ኃይሉ በእግዚአብሔር ፊት ይዘል፣ ይጨፍር፣ በኃይል ይዘምር ነበር። እና በቤተ መንግስት ደግሞ የነበረችው የመጀመሪያዋ ሚስት ትዝ ትላችኋለች። ሚልኮ ትዝ አለቻችሁ? እንደ አንተ ንጉሥ ነህ፣ በዚህ ክብር በዚህ ዝና እንዴት ትዘላለህ አለችው። ስም ያላት አሁን ከሆንኩለት በላይ እሱ ኬት እንደተነሳ አልረሳም። ብዙዎቻችን ለምንድን ነው ጉልበት የማይኖረን ኃይል የማይኖረን? ክብራችን ስለምንጠብቅ፣ dignity ያችን ስለምንጠብቅ ነው። ዳዊት ግን እዛ ንጉሥ ሆኖ የቃል ኪዳን ታቦት ሲመጣ አሁን እንደምንዘምረው አይደለም፣ በኃይል ይዘላሉ። የአይሁድን worship ን አይቼ አውቃለሁ። በጣም እንደ እብድ ይዘላሉ። እንደዚህ ልክ እንደ ባለዛር ይዘላሉ። ዳዊት ይዘል ነበር። ለምንድን ነው dignity ን የማትጠብቀው ክብርን የማትጠብቀው አለች። ስሚ አላት፣ አሁን ከሆንኩለት በላይ የተነሳበትን አትርሳ። አንዳንዶቻችሁ ላስታውሳችሁ፣ የድሮ ፎቶአችሁን እዩት እስቲ። ስታገቡ ወጣት ሆናችሁ ዛፍ ላይ ጣራ ላይ ተነሳችሁ። ከገጠር ከመጣችሁ ከተለያየ ያ ሸፈፍ ያለ ጫማችሁ እንዳትረሱ። ልድፈራችሁ፣ አይዟችሁ። ያች ሹል ጫማችሁ ቡኒዋ ማለት ነው። አሁን እኮ color ኣችን የቀየረው እሱ እኮ ነው። አታውቁም? Color አትርሱ፣ እሺ አትርሱ። አጠገባቸው አትርሳ በሉት።
አትርሳ። ሹል ጫማ አድርገህ ምናምን ሹል፣ እኔ አልወድም ሹል ጫማ፣ እንዳትቀየሙ ያደራችሁ። አንድ ቡኒ ጫማ ነበረች የማረሳት፣ ከስር በቃ ማላስገባው ነገር አልነበረም። ውሃ እንዳይገባ በበስመ አብ መዓት ነገር ነበር የምለጥፍባት። እና አንዳንዴ ወንድሞቼ በህይወቶቻችሁ ትልቅ ቦታ መሆን ትፈልጋላችሁ። ከየት እንዳነሳችሁ፣ ማን እንደነበራችሁ። አንዳንዶቻችሁ በሰው እጅ ነበራችሁ። አንዳንዶቻችሁ የሰው ሰራተኛ ነበራችሁ። አንዳንዶቻችሁ ልትወጡ የማትችሉባቸው ትልልቅ ሸለቆዎች ነበራችሁ። ማንም ሊረዳችሁ የማይችላችሁ፣ ሊያያችሁ የማይገባ ብዙ ሰዎች ነበራችሁ። እኛ church ትዝ ይለኛል አንድ እህት ነበረች እና እሷ እያዞረች ቅመማ ቅመም ትሸጣለች። እና church ስትመጣ ሰው ሁሉ እንደዚህ ነበር የሚሸጥ፣ ሲያያት ፓ ይላል። ለምን? ብዙ ነገር ነበራት። አሁን እኛ church ውስጥ የእሷን ሽቶ ለማሽተት የማይመጣ የለም። ኡፍ ይላል። ያረገው ጌታ ነው ትላለች። ሰው ያረገኝ እሱ ነው። ሁል ጊዜ ብዙዎቻችን እንደ ፍናና ትወጋናለች። ልክ ነሽ እላታለሁ። እሷ አረገ ጫማ ማለት እንከተላታለን። ፊቷ ምናምን ያምራል፣ fluorescent ነው የሚመስለው ነው የምንለው። ራሱ ስናያት ደስ ይላል። ለምን ታለፈ እንደ ዋዛ ተረሳ ያ ሁሉ። አትርሱ። ትልቅ መሆን ትፈልጋላችሁ? ትልቅ ያደረጋችሁን ጌታ አትርሱ። ከየት እንደተነሳችሁ፣ ከየት እንደወጣችሁ። ጳውሎስ ሁልጊዜ ሮም ቄሳር ፊት አቅርቦት፣ ማንም ፊት አቅርቦት ሐዋርያ ሥራ ምዕራፍ 9 ያወራል። ሁል ጊዜ አፈር ላይ እንዴት እንደተደባለለ፣ ከኃጢአተኞች ዋነኛ እንደነበረ ከአንዴ ሁለት ሶስት ጊዜ ያወራል በትልልቆች ፊት። እና አንድ መዝሙር ድሮ ነበር፣ ሰው አትሆንም ብሎ ሰው አረገኝ ጌታ የሚለው መዝሙር፣ የዳጊ መዝሙር ነበር። ሰው ያረገን ምናልባት celebrate ስታደርጉ 25ኛ ዓመታችሁ አሁን ያላችሁበትን ሳይሆን የተነሳችሁበት አትርሱ። አትደጉ ጌታ ላይ እኔ ምናምን አትበሉ። እኔ ታውቃለህ አትበሉት። ሰው ያረከኝ፣ እንጀራ ያበላኸኝ፣ ለሰው እንድተርፍ ያረከኝ አንተ ነህ። ምናልባትም ከቻላችሁ የድሮ ፎቶአችሁን ስቀሉ። ያ ማይመች ፊታችሁን እሺ ትሄድ ያለ የድሮ ፊት እንደዚህ ምናምን ያለ ፊት እርብሽብሽ ያለ ምናምን ላስቲኩን ፌስታሉን ስቀሉ። ይፈልገዋል ጌታ እሱ። ለሰው ነው ብዙ ምን ሆነው፣ ለእግዚአብሔር ግን አሁን ከሆንኩለት በላይ ሰው ያየን፣ ሰው የሰማን። የቤተ ክርስቲያናችን አንድ ፓስተር አለ እና ትልቅ ሰው ነው። አሁን ህዝብ የሚሰማው ሰው ነው። አንድ ፓስተር ነው። በጣም የተወደደ ፓስተር አለ። በጣም ነው እኔ የምወደው። እና እናቱ 12ኛ ክፍል ተምሮ ጨረሰ፣ ስራ አላገኘም። እና እናቱ ጋር ገብቶ ይበላ ነበር። እና ድመት ጮኸች አለ። ከእሱ አፍ የሰማሁት ድመት ቤት ውስጥ ጮኸች አለ። እየበላሁ አንድ ቀን ማዘርጋ ስበላ ሰርተሽ አትበይም አሉኛል። ያው እሱን በጎን እንደዛ ቀን ተሰምቶኝ አያውቅም ማለት ነው። አሁን ትልቅ ሰው ነው፣ ህዝብ የሚሰማው ሰው ነው። ማዘርጋ ሽሮ ፈሷል። ያውም እኮ ሽሮ ሽሮ ነው፣ እንጀራው በጥቅጥቅ አለ አለ። ስበላ ሰርተሽ አትበይም። እና አሁን ለእናቱ እሱ ቤት ሰርቷል፣ ለእናቱ መኪና ሰጥቷታል። ሰው ያረገን፣ ከሰው ጋር የቀላቀለን፣ ሰው ፊቱን ሲያዞርብን ፊቱን ያላዞረብን አትርሱ። ዳዊት በህይወት ውስጥ ጀግና የሆነበት፣ ትልቅ የሆነበት፣ በማንም ፊት ማላፍርበት፣ ላወራው ልናገረው ማልሸማቀቅበት ማልሳቀቅበት አንድ አለ። በቀራንዮው መስቀል ላይ ራቁቱን አሳልፎ የሰጠኝን ኢየሱስ ልረሳው አልችልም። በማንም ልለውጠው። ክብር ለሱ። ዛሬ መልእክቴ አንድ ነው። በእግዚአብሔር ፊት ጸለይኩ። ጌታ ሆይ ምን ስል የምትበረቱበት ዘመን ይሆናል። ጮክ በሉ አሜን በሉ። የምትበረቱበት ኃያል ሰው እንዴት ሊበረታ ይችላል? እንዴት ጎበዝ ሊሆን ይችላል? እንዴት ጀግና ሊሆን ይችላል? እንዴት ሊከብድ ይችላል? እንዴት ሰው ሊሰማ ይችላል? አንድ ቁልፍ ቤታችሁ አይጥፋ። አካውንታችሁ ሊጎድል፣ ሊያንስ፣ ሊጨምር፣ ጓደኞች ሊርቁ ሊቀርቡ ይችላሉ። የማይለወጥ እግዚአብሔር ከእናንተ ቤት አይጥፋ። ሰው ሲኖራችሁ ይጠጋችኋል፣ ይቀርባችኋል። የት ነው ያለኸው ይልሃል። ለዛ ነው እግዚአብሔር በነቢያቱ አፍ እኔ እግዚአብሔር አምላክ ምን አልልም ይላል። ሰው ይለወጣል፣ ሲያገኝ ድምፁ ይቀየራል።
ሲኖር ይስቃል። የት ነው ያለህ? ከሌለ ይርቃል። እኔ እንጃ ይላል። የማይቀየር፣ የማያፍርብን፣ የማይሳቀቅብን የእግዚአብሔር ልጅ ኢየሱስ ከአንቺ ጋር፣ አሜን በሉ። ከአንተ ጋር አለ። አትጨነቅ፣ ስለ ሰው አትጨነቁ፣ ግራ አትጋቡ፣ ሌላ ውስብስብ ውስጥ አትግቡ። ቤት ስትገባ አለህ ወይ በል። እግዚአብሔር ወይ መስታወት ስታይ ስትንበረከክ አለህ ወይ? ድምፁ፣ ቃሉ፣ መንፈሱ አንተ ጋር ካለ ለዚህ ቤት ዋናው መልእክት ልንገራችሁ። ሕያው እግዚአብሔር ምስክር ነው። ያላችሁበት ያልፋል። አልወጣም የምትሉት ከበባድ ሸለቆ፣ ከበባድ ትግል ይሄን ዘመን እናልፋለን። እንዴት? እግዚአብሔር አንተ ቤት አለ ወይ? ይበቃል። ክብር ለሱ።